ሰላም ጤና ይስጥልኝ ውድ የቦርከና ቤተሰቦች፣ የሰዓቱን ዜና ይዘን ተገኝተናል። ከዜናዎቹ ጋር መልካም ቆይታ። በቅድሚያም አበይቶቹን። በአማራ ክልል ደቡብ ጎንደር ዞን ራሱን በፋኖ ስም የሚጠራው ዘራፊ ኃይል ሁለት ተሽከርካሪዎችን አግቶ 600 ሺህ ብር መቀበሉ ተሰማ። እንመለስበታለን። ፋኖ ወደ ወለጋ ተሻግሮ እየተዋጋ መሆኑ ተገለጸ። የፋኖ ኃይሎች ወደ ወለጋ ተሻግረው ከአማራና ኦሮሚያ ክልል አዋሳኝ አካባቢዎች ከመከላከያ ጋር እየተዋጉ መሆኑ ተሰምቷል። በዝርዝር እንመለከተዋለን። ኮሚሽኑ ከ65 ሺህ በላይ የቀድሞ ተዋጊዎች ወደ ማህበረሰቡ መቀላቀላቸውንና ከዓለም አቀፍ ለጋሾች ከ5.9 ቢሊዮን ብር በላይ ድጋፍ መገኘቱን ገለጸ። ዝርዝሩን ይዘነዋል። ከውጪ ትራምፕ ከሩሲያ የዩክሬንን ግዛት አስመልሳለሁ አሉ። ሁሉንም በዝርዝር የምንመለከታቸው ይሆናል። በአማራ ክልል ደቡብ ጎንደር ዞን ራሱን በፋኖ ስም የሚጠራው ዘራፊ ኃይል ሁለት ተሽከርካሪዎችን አግቶ 600 ሺህ ብር መቀበሉ ተሰማ። በአማራ ክልል ደቡብ ጎንደር ዞን ራሱን በፋኖ ስም የሚጠራ ዘራፊ ኃይል መነሻቸውን ደብረታቦር አድርገው ወደ ወሎ ይጓዙ የነበሩ ሁለት ተሽከርካሪዎችን በማገት 600 ሺህ ብር ተቀብሎ ተሽከርካሪዎችንና ሹፌሮችን መልቀቁን የቦርከና ምንጮች ገልጸዋል። በዘራፊና አጋች ቡድን 600 ሺህ ብር እንዲከፍሉ የተደረጉት የደቡብ ጎንደር ተወላጅ ባለሀብቶች መሆናቸውን ከደረሱን ጥቆማዎች ለማወቅ ተችሏል። በአሽከርካሪዎቹና በተሽከርካሪዎቹ ላይ የደረሰ ጉዳት ካለ በሚል ለምንጮቻችን ላነሳንላቸው ጥያቄ አጋቾቹ ምንም አይነት ጉዳት አለማድረሳቸውን ተናግረዋል። ይሁን እንጂ የተሽከርካሪዎቹ ባለቤቶች በአጋቾች የተጠየቁትን ገንዘብ ባይከፍሉ ኖሮ አሽከርካሪዎቹን ለመግደል ይዝቱ እንደነበር ተሰምቷል። ተሽከርካሪዎቹ ከጉና በጌምድር ወረዳ እስከ ላይ ጋይንት ወረዳ ባለው መስመር የታገቱ መሆናቸውን የገለጹት የቦርከና ምንጮች በአካባቢው ተደራጅተው የሚንቀሳቀሱ ፋኖች የዘራፊውን ኃይል ማስቆም እንዳልቻሉ ተጠቁሟል። በአማራ ክልል በተለያዩ አካባቢዎች የሾፌሮች እገታ፣ ግድያና ዘረፋ ተጠናክሮ መቀጠሉን የአሽከርካሪ ማህበራት ጭምር መግለጻቸው አይዘነጋም። በተደጋጋሚ የዝርፊያና የእገታ ቀጠና መሆኑ በሚነገርለት የደቡብ ጎንደር ዞን አካባቢ የባለትዳሮች ቀለበት ሳይቀር በፋኖ ስም በተደራጁ ዘራፊዎች መሰረቁ ይታወሳል። በአማራ ክልል በአማራ ፋኖና በብልጽግና መንግስት መካከል በሚደረጉ ጦርነቶች ሳቢያ በርካታ ሹፌሮች የተገደሉና የተዘረፉ መሆኑን ቦርከና በተለያዩ ዘገባዎች መግለጹ አይዘነጋም። ለአማራ ሕዝብ ህልውና እንታገላለን የሚሉ የፋኖ ኃይሎችና ሕዝብን አስተዳድራለሁ የሚለው የብልጽግና መንግስት በፌዴራል መንገድ ላይ የሚፈጸምን እገታና ዝርፊያ ማስቆም አለመቻላቸው አነጋጋሪ ሆኗል። ሾፌሮችን ማገት፣ መግደል፣ ተሳፋሪዎችን ማገት በኦሮሚያ ክልል በተለይ በሰሜን ሸዋ አካባቢ በተደጋጋሚ የሚፈጸም መሆኑ አይዘነጋም። ፋኖ ወደ ወለጋ ተሻግሮ እየተዋጋ መሆኑ ተገለጸ። የፋኖ ኃይሎች ወደ ወለጋ ተሻግረው ከአማራና ኦሮሚያ ክልል አዋሳኝ አካባቢዎች ከመከላከያ ጋር እየተዋጉ መሆኑ ተሰምቷል። ከሰሞኑ በምስራቅ ወለጋ ዞን በጊዳ አያና እና ኪረሙ ወረዳዎች የፋኖ ኃይሎች ከመከላከያ ሰራዊት ጋር እየተዋጉ መሆኑን የዋዜማ ዘገባ ያመለክታል። ከአማራ ክልል ወደ ወለጋ ተሻግረዋል የተባሉ የፋኖ ኃይሎች ከመከላከያ ሰራዊት ጋር ከባድ ውጊያ እያደረጉ መሆኑ ተገልጿል። በተለይ በኪረሙ ወረዳ በዴሳ ኦፍጪ ከተባሉ ኦሮሚያ ክልል ከአማራ ክልል ጋር በሚዋሰንባቸው ቀበሌዎች ከባድ ውጊያ እየተደረገ መሆኑ ተገልጿል። በአካባቢው እየተካሄደ ነው የተባለው ውጊያ ከወትሮ የከበደ መሆኑ የተገለጸ ሲሆን ውጊያው ሰፊ ቀጠና መሸፈኑም ተመላክቷል። መከላከያ ከአማራ ክልል ወደ ወለጋ ከተሻገሩ ታጣቂዎች ጋር ውጊያዎችን እያደረገ መሆኑን የአካባቢው ነዋሪዎች ተናግረዋል። ከአማራ ክልል ወደ ኦሮሚያ ክልል ወለጋ ተሻግሯል የተባለው የፋኖ ኃይል ከጊዜ ወደ ጊዜ አቅሙን እያጠናከረ መሆኑ ይነገራል። ወደ ወለጋ ተሻግሯል ከሚባለው የፋኖ ኃይል በተጨማሪ በአካባቢው የአማራ ተወላጆች ራስን ከጥቃት የመከላከል እንቅስቃሴን መኖሩን መረጃዎች ያመለክታሉ። በተለይም በጎጃም ቀጠና የሚንቀሳቀሰው የፋኖ ክንፍ በወለጋ ከሚንቀሳቀሱ ታጣቂዎች መተሳሰሩ በአካባቢው በተደጋጋሚ ከባድ ውጊያ እንዲካሄድ በር ከፍቷል። ለዓመታት በአማራ ተወላጆች ላይ ከፍተኛ ጥቃት በተፈጸመባቸው የወለጋ አካባቢዎች በተለይም በአማራ ክልል አዋሳኝ ወረዳዎች የፋኖ እንቅስቃሴ ተፈጥሯል። በአካባቢው የተፈጠረው የአማራ ታጣቂዎች እንቅስቃሴ መጀመሪያ አካባቢ ራስን የመከላከል ጥረት መሆኑ ሲገለጽ የነበረ ሲሆን ከአማራ ክልሉ ጦርነት መቀስቀስ በኋላ በሂደት ከፋኖ እንቅስቃሴ ጋር መተሳሰሩ ይነገራል። የፋኖ ኃይሎች በአማራ ክልል መጠነ ሰፊ ውጊያ ከመንግስት ጋር ከገጠሙ በኋላ በተለያዩ የኦሮሚያ አካባቢዎች ዘልቀው በመግባት እየተንቀሳቀሱ ነው። በወለጋ አካባቢዎች የሚደረገው ራስን የመከላከል እንቅስቃሴ በጊዜ ሂደት ወደ ፋኖ አደረጃጀት አድጎ ቢዛሞ የተሰኘ ክንፍ መፍጠሩ ሲገለጽ ነበር። የአማራ ተወላጆች በሚሳደዱበት ወለጋ የሚንቀሳቀሰው የፋኖ ክንፍ ከመከላከያና ኦነግ ሸኔ ጋር ፊት ለፊት እስከ መዋጋት ደርሷል። ከፋኖ እንቅስቃሴ ጋር በተገናኘ መንግስት በአካባቢው የሚኖሩ አማራ ተወላጅ አርሶ አደሮችን በስፋት እያሰረ መሆኑን መረጃዎች ያመለክታሉ። የፋኖ እንቅስቃሴ ከወለጋ በተጨማሪ በተለያዩ አካባቢዎች ወደ ኦሮሚያ ክልል ዘልቆ ከገባ ሰነባብቷል። በተመሳሳይ በሰሜን ሸዋ አካባቢዎች በተለይም የይገባኛል ጥያቄ በሚነሳባቸው እንደ ደራ ባሉ አካባቢዎች የፋኖ እንቅስቃሴ በስፋት ይታያል። በደራ ወረዳ የፋኖ ኃይሎች በርካታ ቀበሌዎችን ተቆጣጥረው እንደሚገኙና በተደጋጋሚ ውጊያ እንደሚያደርጉ መረጃዎች ያመላክታሉ። ከደራ በተጨማሪ አማራ ክልልን ከኦሮሚያ ክልል ጋር በሚያዋስኑ አካባቢዎች የፋኖ እንቅስቃሴዎች መኖራቸውን መረጃዎች ያመላክታሉ። ኮሚሽኑ ከ65 ሺህ በላይ የቀድሞ ተዋጊዎች ወደ ማህበረሰቡ መቀላቀላቸውንና ከዓለም አቀፍ ለጋሾች ከ5.9 ቢሊዮን ብር በላይ ድጋፍ መገኘቱን ገለጸ። ከ65 ሺህ በላይ የቀድሞ ተዋጊዎችን በ DDR ዓለም አቀፍ ስታንዳርድ የዲሞቢላይዜሽን ሂደት በማሳለፍ ስልጠናና የዲጂታል መታወቂያ በመስጠት ወደ ማህበረሰቡ እንዲቀላቀሉ መደረጋቸውን የብሔራዊ ተሃድሶ ኮሚሽን አስታውቋል። ይህ የተደረገው ከህዳር 2007 ዓ.ም ጀምሮ እስካሁን መሆኑን የጠቀሰው ኮሚሽኑ የተጠቀሰው ቁጥር በትግራይ ክልል 53,319፣ በአፋር ክልል 1712፣ በአማራ ክልል 5168፣ በኦሮሚያ ክልል 5365 በሚል ተደምሮ መቅረቡን በዝርዝር አስቀምጧል። እነዚህ ወገኖች ወደ ማህበረሰቡ እንዲቀላቀሉ መደረጋቸውን ኮሚሽኑ ያስታወቀው ዛሬ ማክሰኞ ነሐሴ 6 ቀን 2017 ዓ.ም ሲሆን በተለያዩ የኢኮኖሚ እንቅስቃሴዎች ውስጥ በመሳተፍም በዘላቂነት እንዲቋቋሙ ድጋፍ እየተደረገ እንደሚገኝ አብራርቷል። በዚህም ከፌዴራል መንግስትና ከክልሎች የተገኘ 1.7 ቢሊዮን ብር ለቀድሞ ተዋጊዎች የዲሞቢላይዜሽን ቆይታቸው ወጪ እንደተደረገ፣ ከዓለም አቀፍ ለጋሾች ተገኘ ከተባለው ድጋፍ ከ5.9 ቢሊዮን ብር በላይ የአጭር ጊዜ ድጋፍ ተከፍሏቸው ወደ ማህበረሰቡ መመለሳቸውን ገልጿል። በመደበኛ ህጋዊ የሰላም ስምምነት ሆነ በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች የቀረቡ የሰላም ጥሪዎችን ተቀብለው ትጥቅ አውርደው የሰላም አማራጭ የተከተሉ የቀድሞ ተዋጊዎች በተሃድሶ ስልጠና አልፈው ወደ ማህበረሰቡ እንዲቀላቀሉ የማድረግ ስራ እየተሰራ መሆኑን ጠቅሰዋል። በአሁኑ ጊዜ በትግራይ ክልል በሶስት ማዕከላት የቀድሞ ተዋጊዎችን በመቀበል በ DDR ስታንዳርድና ሀገራዊ ተጨባጭ ሁኔታን ባገናዘበ መልኩ በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ በማድረግ ላይ እንደሚገኝ የገለጸው ኮሚሽኑ በቀጣይ በአማራ፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች ስራው ተጠናክሮ እንደሚቀጥል ተጠቁሟል። በተለይ በህወሓት ታጣቂዎችና በፌዴራሉ መንግስት መካከል ዳግም እንዳይጀመር የተሰጋው ጦርነት በትግራይ ክልል ያለው የ DDR ስራ ሙሉ ለሙሉ ተግባራዊ ተደርጎ የቀድሞ ታጣቂዎች ወደ ማህበረሰቡ ባለመቀላቀላቸው መሆኑን በክልሉ የሚንቀሳቀሱ ተፎካካሪ ፓርቲዎች በተደጋጋሚ ሲገልጹ ይደመጣል። እንዲሁም በወልቃይት በኩል DDR እንዳልተፈጸመ የሚነገር ሲሆን ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት የፓርላማ ውሏቸው ወልቃይት DDR አልተፈጸመም፣ DDR መፈጸም አለበት፣ በእነዚህ ጉዳዮች የፌዴራል መንግስት ችግር አስመስሎ ለመሳል ይሞከራል፣ ስህተት ነው ማለታቸው ይታወሳል። በመጨረሻም ትራምፕ ከሩሲያ የዩክሬንን ግዛት አስመልሳለሁ አሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፊታችን አርብ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩ ተናግረዋል።
በዋይት ሀውስ በነበራቸው ጋዜጣዊ መግለጫ ወቅት ሩሲያ የዩክሬንን ሰፊ ክፍል ይዛለች፣ ዋና ግዛት ነው የያዘችው፣ የተወሰነውን ግዛት ለዩክሬን ለማስመለስ እንሞክራለን ብለዋል። ትራምፕና የሩሲያው ፕሬዝዳንት በሳምንቱ መጨረሻ በአላስካ ተገናኝተው ለመነጋገር ቀጠሮ ይዘዋል። ትራምፕ ከፑቲን ጋር ከተገናኙ በኋላ በ2 ደቂቃ ውስጥ ለውጥ ይኖር እንደሆነ ማወቅ እንደሚችሉ ተናግረዋል። የአርቡ ስብሰባ ፑቲን ጦርነቱን እንዲያቆም ለማበረታታት ያለመና አቋሙን ለማወቅ የሚደረግ ስብሰባ እንደሚሆን የጠቆሙ ሲሆን የዩክሬንን ግዛት ለማስመለስም እጠቀምበታለሁ ብለዋል። ትራምፕ በሩሲያና በዩክሬን መካከል አንዳንድ የመሬት ልውውጦች ሊኖሩ እንደሚችሉም አስጠንቅቀዋል። ሩሲያ የትኛውን የዩክሬን ግዛት ልትወስድ እንደምትችል ባይታወቅም የመሬት ልውውጥ የሚለውን ሀረግ ሲጠቀሙ የመጀመሪያ ጊዜያቸው አይደለም። ኪየቭ የትኛውንም የሩሲያ ግዛቶች ይገባኛል ብላ አታውቅም። ትራምፕ ፑቲን በውይይቱ ወቅት ፍትሐዊ ስምምነት የሚያቀርቡ ከሆነ ለአውሮፓ መሪዎች እንደሚያሳውቁ ገልጸዋል። መጀመሪያ ግን ለዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን ለክብራቸው ሲሉ እንደሚያነጋግሯቸው አስታውቀዋል። መጀመሪያ ለእርሱ ደውላለሁ፣ ከዚያ በኋላ እደውልለታለሁ። ማለት የምችለው ብዙ እድል አለ፣ ትግልህን ቀጥል ወይም ስምምነት ላይ ልንደርስ እንችላለን እላለሁ ሲሉ ተናግረዋል። ትራምፕ ዜሌንስኪና እኔ ወዳጅ ብንሆንም እንኳን የዩክሬን ፕሬዝዳንት ባደረገው ነገር በጣም አልስማማም ብለዋል። ከዚህ ቀደም ትራምፕ እንደ አውሮፓውያን አቆጣጠር በ2020 ሩሲያ ሀገራቸውን መውረሯን ተከትሎ ለተቀሰቀሰው ጦርነት ዜሌንስኪን ተወቃሽ አድርገዋቸው ነበር። ወደፊት የሚካሄደው ስብሰባ ዜሌንስኪን ሊያካትት እንደሚችልና ፑቲንን እና ራሳቸውን ጨምሮ የሶስትዮሽ ውይይት።